ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ትናንትና አንድ ጥያቄ ጠይቀሽ ነበረ። ስንዴ ፉርኖ ዱቄት ጠፍቷል ገበያ ላይ፣ ዘይትም ጠፍቷል፣ ፈቲ ምን ትያለሽ ብላችሁኛል እና እኔም ጋር ብለሽኛል። እኔም ጋር በጣም ተቸግሬያለሁ። አጋጣሚ ሆኖ ያለፉትን 2 ሳምንታት shopping እኔ አልሄድኩም። ባለቤቴ ብቻውን ነበር ሄደው እና እኔ ቤት ውስጥ ነበርኩኝ። ልጄ ትኩሳት ይዟት ነበረ እና ከዛ ደግሞ ራፌ በተራ በተራ እና ቤት ነበርኩ፣ አልሄድኩም shopping። ባለቤቴ ዝም ብሎ አንድ ይዞ መጣ። እኔ ስንዴ ሊጠፋ እንደሚችል፣ I mean ፍርኖ ዱቄት ሊጠፋ እንደሚችል ገምቻለሁ። ዘይት ብዙ አላሳሰበኝም። አንደኛ ሁሌም ዘይት backup አለን። Plus 5 ሊትር ዘይት ቤት ውስጥ አለኝ፣ የወይራ ዘይት፣ at least እሱን መጠቀም፣ እሱም ብዙም አላስበውም። አንዳንድ ብቻ ይዞ መጣ። አንድ እንደተለመደው ሁሌ በሳምንቱ አንድ እንገዛለን። 1 ኪሎ ፍርኖ ዱቄት ማለት ነው። በቂያችን ነው ለኛ። ያው ዳቦ ምናምን የምጋግረው እኔ በ Vollkorn ስለሆነ ማለት ነው። እና ምን ሆንኩኝ፣ ሲሄድ የለም። አሁን አጋጣሚ ቤት ውስጥ ነበረን። አልፎ አልፎ ሁለት ምናምንም ስለምገዛ ቤቱ ዞሮ ዞሮ backup ይኖረናል ሁልጊዜ። Sorry። እና ምን ተቸገራችሁ አትሉኝም? ስንዴ ጨርሻለሁ እኔ፣ ዋናው ስንዴ ማለት ነው ምፈጨው የለኝም። ስንዴ አልቆብኛል እና ደግሞ ገብስ አጃ የለኝም። ገብስ አለኝ የተወሰነ፣ አጃ ጨርሻለሁ እና እገዛለሁ ከነገ ዛሬ እሄዳለሁ እያልኩኝ ምንም አልተመቸኝም፣ ችላ እያልኩት ማለት ነው ገበሬዎቹ ጋር መሄዱን። እና አሁን ፍርኖ ዱቄት ጠፋ ሲባል ምናልባት ስንዴውም ገብሱም ምኑም ሊጠፋም ይችላል የሚል ስጋት አለኝ። አሁን ገብስ ልገዛ እየሄድኩ ነው። ስንዴ፣ ገብስ፣ Vollkorn ማለት ነው። 5 ኪሎ 5 ኪሎ የሚሸጥ ካለ ጥሩ እገዛለሁ። ከሌለ እንግዲህ ምንም ማድረግ አልችልም። አያለው እዚህ ቤትም አላቸው ፍርኖ ዱቄት። I think check አደርጋለሁ ስመለስ። ቆይ። አብረን ኖረን ኖረን ስንዋደድ፣ አብረን ስንኖር ስንኖር ስንላመድ፣ እወድሻለሁ ማለት ምን ይከብዳል ቃሉ፣ አልደፈር ያለው ያለው ስር በሙሉ ሆኖ አመሉ። አብረን ኖረን ኖረን ስንዋደድ፣ አብረን ስንኖር ስንኖር ስንላመድ፣ እወድሻለሁ ማለት ምን ይከብዳል ቃሉ፣ አልደፈር ያለው አዳም ስር በሙሉ ሆኖ አመሉ። ገበሬያችን ጋር ልበል እንጂ እኔ ሁሌ ስንዴ ምናምን ብገዛበት ገበሬ ቤት ነው እንግዲህ ደርሼ የመጣሁት። አሁን ሁሉንም ነገር አግኝቻለሁ እንደተለመደው። ስንዴም አግኝቻለሁ፣ ጠመዥም አግኝቻለሁ፣ አጃም አግኝቻለሁ። ገብስ የላትም፣ ከሌላ ሰው ነው ሁልጊዜ የምትሸጥልኝ የነበረው፣ የሌላ ገበሬ ማለት ነው። የለም ዛሬ አሁን የላትም አሁን ለጊዜው፣ so ከሌላ ቦታ ገዛለሁ። Anyways አግኝቻለሁ ማለት ነው። ስንዴ you see እኔ አሁን ወፍጮ ስላለኝ ነው ስንዴውን መግዛት የቻልኩት፣ አጃውን ድፍኑን መግዛት የቻልኩት። ወፍጮ አብዛኛው ሰው ወፍጮ የለውም። ስለዚህ አሁን ሱፐር ማርኬት ራሱ ብሄድ Vollkorn ያልተፈጨ ጥሬውን ማለት ነው ስንዴውን አገኛለሁ አለ። ምክንያቱም ሁሉም ሰው አይገዛም ያንን፣ ብዙ ሰው አይፈልገውም። ስለዚህ እንደዚህ አይነት ሰዓት ላይ survive ለማድረግ የተሻለ እድል አለኝ ማለት ነው። Last time የኮሮና ጊዜ እንደዛ ሲጠፋ፣ የዱቄት ዘር፣ የመኮሮኒ፣ የፓስታ ዘር ሲጠፋ እኔ አልተቸገርኩም። መንገድ ላይ ስለሆንኩ ሀሳብ እየተሰረቀ ነው መሀል መሀል ላይ የሚያቋርጠው እና እኔ አልተቸገርኩም ያኔ የጠፋ ጊዜ ማለት ነው። ስለዚህ አማራጭ ነው even ማለት ነው። አሁን እርሾ አሁን fresh እርሾ አይደለም ደረቅ እርሾ ጠፍቶ ነበር ያኔ እና እኔ ቤት ውስጥ በቂ እርሾ ነበረኝ። ያውም fresh እርሾ ምን አድርጌው መሰላችሁ? Frozen አደርጋቸዋለሁ። እርሾ ገዛና ሁሌ በየሳምንቱ ሲሄድ ሁለት እርሾ ነው የምገዛው። አንድ ዳቦ ለመጋገሪያ፣ ሁለተኛው ደግሞ ፒዛ ምናምን ስሰራ የምጠቀምበት ማለት ነው። እና ሁለት እርሾ ሁሌ እገዛለሁ።
ካልተጠቀምኩበት frozen አደርገዋለሁ እርሾውን ማለት fresh ኡን እርሾ፣ ሱፐር ማርኬት ከፍሪጅ ውስጥ የምንገዛውን እርሾ። እና ቤት ውስጥ ሁልጊዜም እርሾ ይኖረኛል። Finally ማለት ነው ገበያ ላይ ነበረ፣ እኔ እርሾ የነበረኝ ጊዜ ነበረ፣ ይገዛ ነበር። መጨረሻ ላይ ግን የነበረኝን ጠፋ። ገበያ ላይ ሲጠፋ የነበረኝን እያወጣው እያወጣው ስጠቀም ስጠቀም አለቀ። እና ከዛ እስከሚመጣ ድረስ እኔ አንድ ሳምንት ነው የተቸገርኩት እስከሚመለስ ማለት ነው፣ እርሾ ገበያው ላይ እስከሚመጣ ድረስ። ከዛ ተመልሶ ሲመጣ ሄጄ መግዛት ጀመርኩኝ ማለት ነው። እና የሆነ እንደዚህ አይነት ነገሮች ሁሌም ስትገዙ አበሻ ቤት በእርግጥ ዱቄት ምናምን አሁን ዞሮ ዞሮ እኛ ለእንጀራ ለምን ስለሚፈለግ ነው እንጂ አይጠፋም። በደንብ ነው። 5 ኪሎ ምናምን ነው ብዙ ሰው የሚገዛው አለ አይደለ? አሁን ይሄ ሮዝ ማን የሚለው ዱቄት ብዙ ሰው 5 5 ኪሎ የታሸገውን ነው የሚገዛው አበሻ። እና እንትን ስትሉ ሁሌም backup ታስቀምጣላችሁ። ግን እንደዛ መሆኑ አሁን በእንደዚህ አይነት crisis ወቅት አስቸጋሪ ነው የሚሆነው። እና ወፍጮ አማራጭ ነው። አሁን ወፍጮ ያላችሁ ሰዎች ተጠቃሚ ናችሁ። So አሁን ደግሞ እንትን እሄዳለሁ። እዚህ ጋር የሆነ እንትን መሸጫ አለ፣ ችግኝ መሸጫ አለ። እዛ ውስጥም ዱቄት ምናምን ይሸጣሉ። የወፍጮ ቤት ነበር አሉ ድሮ ይሄ ቤት ዱቄት ምናምን መሸጫ፣ አሁንም ዱቄት አላቸው። So እዚህ ልግባና ገብቼ ልይ ካላቸው አጃ ገብስ እገዛለሁ። አያችሁ ችግኝ አፈር ምናምን የምገዛው እዚህ ነው። አያችሁት? ይሄ 5 ኪሎ ፍርኖ ዱቄት ነው። ይሄ ደግሞ አፈር አጃ ነው። ይሄ ደግሞ ስንዴ ነው። ይሄኛው ሮገን ጠመዥ ነው። ይሄ ገብስ ነው። 1 ኪሎ ብቻ ገብስ ነው ያገኘሁት። ይሄንን የገዛሁት የሰፈራችን መደብር ውስጥ ነው። ይሄኛውም እንደዛው። ሌሎቹን ከገበሬ ጋር ነው የገዛሁት። እነዚህ ሶስቱን አሁን መምጣቴ ነው ገዝቼ። So ወገኖቼ አሁን ሰፈራችን ያለ የትንሽዬ የዱቄት ጥራጥሬዎች፣ የተለያዩ ችግኞች፣ የተወሰነ ደግሞ የቤት ውስጥ ምግብ መስሪያ አትክልቶች ምናምኖችም የሚሸጡበት መደብር አለ እና organic ወይም bio product ነው የሚይዙት፣ Mehl ምናምኑ ማለት ነው፣ ዱቄቱ ማለት ነው። እና እዛ ገባሁኝና አሁን check አደረግኩኝ። ደግሞ ከገበሬዎቹ ጋር already ሁሉ ነገር አግኝቻለሁ። እዚህም ጥራጥሬ ያላቸው ገብስ እዚህ ገዛሁኝ እና ፍርኖ ዱቄትም አገኘሁ በ1 ኪሎ፣ በ2 ኪሎ ተኩል፣ በ5 ኪሎ በሁሉም የታሸገው እንዳለ ነው ያላቸው እና ሱፐር ማርኬት ውስጥ ነው ያለቀው እንጂ እንደዚህ አይነት ቦታዎች ላይ still product አለ ማለት ነው። ገበያው ወደ ሱፐር ማርኬቱ አሁን ይውላችሁ ሱፐር ማርኬቶች ራሳቸው እንደዚህ አይነት crisis ወቅት ትንሽ product ኦችን ይዞ ማስወደድ እኛ ሀገር ብቻ አይደለም፣ ሌላውም ዓለም ላይ አለ። Of course እጥረት አለ፣ ከውጭ የሚመጣው እጥረት አለ። ነገር ግን local product ላይ still አሁንም በቂ product አላቸው። ምንም እንኳን ዋጋው ወደድ ቢልም ማለት ነው። እዚህ ሀገር አሁን ምንድን ነው የሀገር ውስጥ ገበሬዎች በሙሉ ወደ bio product መጥተዋል። እርሻ ገበሬዎች አገር ውስጥ ጥራጥሬ የሚያመርቱ ማለት ነው። በተረፈ ሌሎቹ የሚረጩ እርሻ ያላቸው ሰዎች የሚረጩ ከሆነ ለከብት ነው የሚሸጧቸው። እኔ አሁን ሁሌ ያለው ይሄ ለምንድን ነው ስል ለከብት ነው፣ ይሄ ለምንድን ነው ስል ለከብት ብቻ ነው የሚዘሩት እንዴ ብዬ እስከምል ድረስ ማለት ነው። እና ሌሎቹ ለሰው ብለው የሚያመርቱት አብዛኞቹ bio quality ናቸው ምርቶቹ። ስለዚህ ነው በብዛት ከውጪ import የሚደረጉት። ሌሎቹ ርካሽ የሚባሉት ወይም ቅናሽ የሚባሉት፣ ቅናሽ ርካሽ የሚለውን ተውና ቅናሽ የሚባሉት የጥራጥሬ የምግብ እህሎች በአብዛኛው import ስለሚደረጉ ነው አሁን ትንሽ እጥረት ነገር ያለው። ግን ዞሮ ዞሮ ገበያው ላይ ጭራሽ ጠፍቶ ሳይሆን ያው ትንሽም ያዝ አድርጎ ዋጋውንም ቆንጠጥ አድርጎ የተሻለ income ለማግኘት በዚህ ግርግር ምናምን ነው የሚያተርፉት እነዚህ ትልልቅ ድርጅቶች እና እንደዛ ነው እንጂ still product ገበያ ላይ አለ። ያው መጋዘኖቻቸው ላይ still አላቸው product እና ያን ያህል በጣም panic አታድርጉ። አካባቢያችሁ ላይ ያሉ ትንንሽ መደብሮችን check አድርጉ። እኔ አሁን በቃ ጠፋ ሲባል አእምሮዬ ላይ የመጣው እዚህ ሄጄ እገዛለሁ ነው። ኤዲካ ምናምን ሬቤ ይሄ ቢዮላደኖቹ ማነው የእንትን ሱቆች ቢዮላደን ማለት ነው ያላችሁ this week ነው አልናቱር አሁን this week ነው የጠፋው ስንዴ ዱቄት ማለት ነው። ይሄ በዚህ ሳምንት ነው፣ አሁን ቅዳሜ ነው የጠፋው እንጂ እስከ last week ድረስ ማለት ነው ነበረ፣ በቂ ምርት ነበረ፣ መደርደሪያ ሙሉ ነበረ። ስለዚህ አካባቢያችሁ ላይ ያሉ ትንንሽ መደብሮችን check አድርጉ። እንደዚህ አይነት ነገር ስታጡ ቶሎ ብላችሁ አካባቢያችሁ ላይ ያሉ ትንንሽ መደብሮችን check አድርጉ። ይኖራቸዋል ምርቶች። ብዙ ሰው ወደዛ አይሄድም፣ ልብ አይለውም። ትልልቅ ሱቆች ጋር ሄዶ ለመሸመት ነው የሚሞክረውና እንደዛ አድርጉ ለማለት እፈልጋለሁ። Still አለ ምርት ልላችሁ ፈልጌ ነው። ዘይቱ sunflower oil ሊጠፋ ይችላል። ስለዚህ ሌሎች ዘይቶችን ገዝታችሁ መጠቀም ትችላላችሁ። Extra virgin olive oil አለ still፣ ሊጠፋ አይችልም በምንም ተአምር። ምክንያቱም የሚመረተው ግሪክ፣ ስፔን እና ጣሊያን ነው እነዚህ ዘይቶች የሚመረቱት። የሱፍ ዘይት ነው የተወደደውም ገበያ ላይም እጥረት የተፈጠረው፣ መወደድ ሳይሆን ትንሽ ሳንቲም የጨመሩት አውሮፓ ማለት ነው። አገር ቤት ነው ትንሽ የጠፋው፣ ጠቅላላ የጠፋው በሚያስብል ደረጃ። አሁን ሱፍ የሚዘራበት ጊዜ ነው። ገና እጥረት ነው እንጂ አሁን በጦርነቱ የተነሳ ለማጓጓዝ ችግር ገጥሟቸው ነው እንጂ የሚሆነው የምርት እጥረት ኖሮ አይደለም። እርግጠኛ ሁኑ። ግን ምናልባት ከዚህ በኋላ ግን እጥረት ሊፈጠር ይችላል። ግን ቢሆንም መጥፋት ሊኖር ይችላል። ዘይቱ ሊጠፋ ይችላል ከዚህ በኋላ። ግን ቢሆንም አውሮፓውያን ብልጥ ናቸው። ዘንድሮ እመኑኝ በእርግጠኝነት በየመስኩ የምታዩት sunflower ነው የሚሆነው። ይሄ የሱፍ አበባ ነው የሚዘሩት ገበሬዎች በእርግጠኝነት በብዛት እና ስንዴ ምናምን። ምክንያቱም እነዚህ ሀገራት ራሻና ዩክሬን የዘይትና የስንዴ ምርት ላይ፣ ግብርና ላይ በደንብ ነው የሚሰሩት እና ብዙ ጥቅማቸው ኤክስፖርት ማድረግ፣ እነዚህ ምርቶች ኤክስፖርት፣ በተለይ ዘይትን ዩክሬን በጣም በስፋት ነው የሱፍ ዘይትን የምታመርተው እና ልክ እንደዚህ አይነት እጥረት መገመት ይገምታሉ ገበሬዎቹም ነጋዴዎቹም። አሁን እጥረት ሊፈጠር እንደሚችል የሚመጣው የምርት ዘመን ላይ የሱፍ ዘይት እጥረት ሊፈጠር እንደሚችል አሁን በደንብ መገመት ይቻላል። ግልጽም ነው አሁን ራሱ ገበያው ስለተስተጓጎለም ማለት ነው። ስለዚህ የሱፍ ዘይት ይተክላሉ፣ የሱፍ አበባ ይዘራሉ አሁን ገበሬዎቹ እዚህ። ከዛ በኋላ ምርታቸውን at least ሀገራት የራሳቸውን የገበያ ፍላጎት ራሳቸው ለመሸፈን ጥረት ያደርጋሉ። እንደኛ አይደሉም። ኮሮና የመጣ ጊዜ ምንድን ነው የተደረገው? እዚህ እኛ አካባቢ ብቻ ባቫሪያ ውስጥ ብቻ ስንት ፋብሪካ ነው የተፈጠረው የተገነባው፣ የማስክ ማለት ነው Mundschutz ፋብሪካ፣ ስንት ፋብሪካ እኛ ሰፈር፣ እዚህ እኛ ሰፈር በከተማችን ውስጥ እንኳን የሆነ የተዘጋ እንትን ነበረ። እሱ የድሮ Brauerei ነው ምናምን ነበር አሉ፣ የቢራ ፋብሪካ ነው ምናምን የተዘጋ ነበር አሉ። እሱን አዳራሹን በጥቂት ሳምንታት ጊዜ ውስጥ ነው፣ ወራት አይደለም፣ ሳምንታት ጊዜ ውስጥ ነው ፋብሪካውን ገጣጥመው ማለት ነው ወደ ማስክ ማምረቻነት የቀየሩት። ሰራተኛ ቀጥረው ህጉን process ኡን አስቡት እንግዲህ እኛ ሀገር፣ እዚህ ሀገር ሰራተኛ መቅጠር፣ ድርጅት አዲስ መክፈት ቀላል ነገር አይደለም። Process ኡ በጣም የህግ እንትኖች አሉት፣ የኢንሹራንስ ምናምን ጣጣዎች ምናምኖች አሉት። ቀላል ነገር ትልቅ ኢንቨስትመንትም ነው ደግሞ። ምንም ነገር ስትከፍቱ ድርጅት ከሆነ ሰው አስቀጥሮ የሚያሰራ ድርጅት ሰው ሲከፍት፣ አንድ ሰው እንኳን የሚያስቀጥር ድርጅት ሲከፍት ሰው ጣጣው ብዙ ነው process ኡ። እንደኛ ሀገር ዝም ብሎ ቤት ተከራይቶ መስራት አይደለም። ህጋዊ process ኦቹ ይቀድማሉ። እዚህ ይሄን ሁሉ እንኳን አልፈው ይሄን ሁሉ ወጪ invest አድርገው እንደሚያዋጣቸው ስለሚያውቁ Mundschutz ፋብሪካ ገነቡ ማለት ነው። እና እንትን ነው፣ ብልጥ ናቸው አውሮፓውያን፣ እንደኛ አይደሉም። ቶሎ ብለው ራሳቸውን ከአደጋ መከላከል ይችሉበታል። በተለይ ረሃብ ላይ ቀልድ አያውቁም፣ ምግብ ላይ ቀልድ አያውቁም። እንደኛ እሱ የከፈተውን ጉሮሮ እሱ ሳይዘጋው አያድርም እያሉ ሲያንቀላፉ አይውሉም። So anyways ታገኛላችሁ። አካባቢያችሁ ያሉ እንትኖችን check አድርጉ። በተለይ Bioladen ኦችን፣ ትንንሽ Bioladen ኦች አሉ። ትንንሽ ትንንሽ።